ከዚህ ቀደም በመዲናችን አዲስ አበባ ዞር ዞር እያልን ከኮሮና ቫይረስ መከሰት በኋላ የሕዝቡንና የትራንስፖርት እንቅስቃሴው ምን መልክ አለው የሚለውን ስናስመለክታችሁ መሰንበታችን ይታወቃል። በዚህ ዙሪያም በመንግስት በኩል ከተላለፉ የትራንስፖርት ፍሰትን የሚያቃልሉ ውሳኔዎች በኋላ የአዲስ አበባ ጎዳናዎች ተንፈስ የማለት አዝማሚያን ያሳዩ ቢሆንም፣ በተለይ እንደ መርካቶ፣ አውቶቡስ ተራ ያሉ አካባቢዎች ግን ያለአንዳች ለውጥ የወትሮ ወከባቸውን ቀጥለዋል። ይህን ተከትሎም የአዲስ አበባ ትራንስፖርት ቢሮ፣ የመንገድ ትራፊክ ማኔጅመንት ኤጀንሲና የአዲስ አበባ ከተማ ምክር ቤት የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ በጋራ በመሆን የሰዎችና የትራንስፖርት እንቅስቃሴ የሚበዛባቸውን ቦታዎች ተዘዋውረው ተመልክተዋል። በቅኝቱ እነሱም ሆኑ እኛ አይተን የታዘብነውንና ለመፍትሄ እየተሰራባቸው ያሉ ጉዳዮችን አቤል አበበ በቀጣዩ ጥንቅር ያስመለክተናል።
ይኸው እንደምታየው ለውጦች አሉ ለሚለው ነገር በጣም አጠያያቂ ነገር ነው። ለውጥ የለም። ከእለት እለት እንዳውም የህዝቡ ፍሰት እየጨመረና እየባሰ ነው ያለው። ህብረተሰቡም ርቀትን ጠብቅ በምትልበት ሰዓት ሂድና ተጣበቅ ከሱ ጋር ተቃቀፍ ያልከው ይመስል በቃ ርቀትን ጠብቆ እንትን አይልም። በጣም አስቸጋሪ ነገር ነው ያለው። ፍሰቱም more እየጨመረ ነው ያለው።
አትጠጋጉ የማለት ስራ በምንሰራበት ሰዓት ላይ ቶ ከኔ ጋ ነው ወይ ከኔ ጋ ነች የሚል መልስ ነው የሚሰጡት። እነሱ እያሰቡት ያሉት ተጠጋግቶ ተቃቅፎ መቆሙን ነው ያሰበው። ዘላቂ ህይወቱን አላሰበም ይሄ ሰውዬ፣ ወይ ዘላቂ ህይወቷን አላሰበችው።
ግንዛቤ ማጣት እንዳትል ሚዲያውም በዚህ በእኛም ራሳችን ከትራፊክ ፖሊስ ጋር በመተባበር በመኪና ለትራፊክ ፖሊስ መኪና ከነሱ ጋር በመተባበር እየዞርን እኛም ርቀታችሁን ጠብቁ እያለን announce እናደርጋለን። ሆኖም ግን እነሱ ግንዛቤ እጥረት አይደለም፣ ይሄ ያው ቸልተኝነት ነው፣ ግዴለሽነት ነው። እኔ ብዙ በደንብ የገባውም አይመስለኝም። ህብረተሰቡም ራሱ ተራራቅ ስትለው ተቀራርበ ያልከው ነው የሚመስለውና በጣም አስቸጋሪ ነው።
ርቀታችን እየጠበቅን መቀመጥ አለብን። ሁላችንም በመካከላችን ርቀት ሊኖር ይገባል። ርቀት እየጠበቅን
እንቅስቃሴ ብዙ አልቀነሰም። ስምሪቱ ደግሞ በግማሽ፣ አውቶቡሶች ደግሞ በግማሽ ነው የሚጭኑት። ስለዚህ ከስምሪት ውጭ ከሆነ አውቶቡሱ በዛን ያህል የህብረተሰቡ እንቅስቃሴ ችግር ውስጥ ይገባል ማለት ነው። ሌላ የታዘብነው እነዚህ መከላከያዎች በሚመለከት በታክሲ ሹፌሮችና በአውቶቡስ ሹፌሮች እና ረዳቶች የተመለከትነው ምንድን ነው? መከላከያ ማስክም ሆነ ጓንት የላቸው።
የህብረተሰቡንም ግንዛቤ ማሳደግ እንዳለብን አይተናል። በየተርሚናሉ ተሳፋሪዎች ተጠጋግቶ መሰለፍ አለ። እነዚህን እና መሰል የጥንቃቄ ጉድለቶችን ማስተካከል እንዳለብን ተግባብተናል። የሚመለከተው አካል ሁሉ እስከታች በመዋቅራችን በዚህ ደረጃ ተግባብተን ስራዎችን እየሰራን እንገኛለን።
የሚመለከታቸው አካላት ለምሳሌ የመንግስት ሹፌሮች መንግስት ነው ማቅረብ ያለበት፣ ይሄ ማድረግ አለበት ብለን ነው የምናስበው። የታክሲ ሹፌሮች እና ረዳቶች፣ የታክሲ ባለንብረቶች በሽታው ሊከላከልበት የሚገባቸው ነገሮች በሙሉ ግብአቶች ማቅረብ አለበት ብለን ነው የምናስበው።
እዚህ አካባቢ ላይ እጅ የመታጠብ ስራዎች ሰርተን ነበረ። አሁን ግን ያ የለም። እዚህ ቦታ ላይ አንዳንድ ቦታዎች ላይ አሁን ብታዩት ሄዳችሁ ራቅ ራቅ ብሎ ባዶ ነው፣ ውሃ የለውም። ኬክ ቤቶቹ ባለሱቆቹ ያስቀመጡት ውሃ የለውም፣ ባዶ ነው፣ ውሃ የለውም። አረ ውሃ እናድርግበት ስንል ውሃ እኮ የለም ኬት እናምጣ የማለት ስራ ነው እየተሰራ ያለው። ይሄ ነገር ካሁኑ ተጠንቅቀን የራቀንን ይብስ እንዲርቀን ካላደረግነው ነገ ከነገ ወዲያ ይሄ ችግሮች የከፋብን የሚሆነው እኛው ላይ ነው።
የውሃ አቅርቦት በየተርሚናሉ በየፌርማታው አካባቢ የውሃ አቅርቦቶች መኖር አለባቸው። ሰሞኑን በተፈጠረው የውሃ እጥረት ምክንያት ይሄ እንደ ችግር ገጥሞን ነበረ። ይሄን ለማስተካከል ግን ከሚመለከተው አካል ጋር ተነጋግረናል። ከሚመለከታቸው የስራ ኃላፊዎች ጋር ተነጋግረናል። ይሄንን እንፈታለን።
ታሪፍ በተመለከተ የለጠፉ አሉ አይተናል፣ ያልለጠፉም አሉ ተመልክተናል። ይሄ ለሚመለከተ ኃላፊም ይኸው ያልለጠፉ እንዳሉ ብለን እንዲያስተካክል ነግረናቸዋል። ማታ አካባቢ ከታሪፍ በላይ ዋጋ የሚያስከፍል እንዳሉ የተለያዩ አካላት የደረሰን ነገር አለ። ይሄ ከሚመለከታቸው አካላት ጋር ሆነው እንደዚህ አይነት ከታሪፍ በላይ የሚያስከፍሉት አካላት ሕጋዊ እርምጃ እንዲወሰድ ከትራንስፖርት ኃላፊዎች ጋር መነጋገር ያስፈልጋል። መስተካከልም አለበት።
ታክሲዎቹ ተነግሯቸዋል። ጠዋት 12 ሰዓት ማታ 2 ሰዓት ነው የሚገቡት። ማታ ላይ አሁን ከዚህ ቦታ ላይ ትልቁ ችግር ምንድን ነው? ከክፍለ ሀገር የሚመጡ ሰዎች የትራንስፖርት የሚወጣበትም ሰዓትና የሚገባበትን ሰዓት አላወቀው። ተሰልፎ ሳይሆን ተፋፍጎ መሄድን ነው የለመደው አዲስ አበባ ውስጥ። ይሄ ነገር ደግሞ አሁን እንደቀረ አላወቀም። ስላላወቀ የማስተማሩን ስራ ሚዲያ በሰፊ እንዲሰራ ነው አሁን እኛ የምንጠይቀው።
ትራንስፖርት አማራጮችን ማቅረብ የከተማ አስተዳደሩ ኃላፊነት ስለሆነ ባለን አቅም ልክ የቆሙ ተሽከርካሪዎችን ጭምር ወደ ሲስተሙ፣ ወደ ስራው እንዲገቡ እያደረግን ችግሩን ለመፍታት እያደረግን ያለን።
እባካችሁ ጥንቃቄ ጥንቃቄ እያደረግን፣ ሁላችንም ጥንቃቄ እያደረግን።